ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ዋላችሁ? አዳዲስ ትኩስና ወቅታዊ መረጃዎቻችን ይዘን ቀርበናል። በቅድሚያ ግን በሶሎዳ ሚዲያ ዘወትር በወዲ ሻምበል የሚተላለፈው የ live ዝግጅታችን በሶሎዳ ሚዲያ የዩቲዩብ ቻናል ማስተላለፍ ስላልተቻለ ወዲ ሻምበል በሚል በ screen ኑ በምታዩት አዲስ የዩቲዩብ ቻናላችን ወዲ ሻምበል የሚያደርገውን የ live ፕሮግራማችን እንድትከታተሉ እንዲሁም subscribe እንድታደርጉ በታላቅ አክብሮት ከወዲሁ እንጋብዛለን። ወደ መረጃዎቻችን እንሻገራለን። አብራችሁን ቆዩ።
የመሆኒ ከተማ ጸጥታና ደህንነት ኃላፊ የነበረው ሀለፎም አብርሃ ወደ ሐራ መሬት ተቀላቀለ። የህወሓት አንጃ ቡድን በራያ ላይ በታጣቂዎች የታጀበ መፈንቅለ መንግስት ካካሄደ በኋላ የአንጃው ታጣቂዎች በመሆኒ ህዝብ ላይ ጭንብል ለብሰው በፈጸሙት ኢሰብአዊ ድርጊት የአንድ ሲቪል ሰው ህይወት የቀጠፉ ሲሆን በርካቶች ቆስለዋል። ይህንን ጭካኔና የሽብር ድርጊት የሚፈጽም በህወሓት የሚሽከረከር የታደሰ ወረደ መንግስት አንቀበልም በማለት በርካታ የደቡባዊ ዞን አስተዳደር ኃላፊዎች የነበሩት ሰሞኑን ወደ ሐራ መሬት በመውረድ የትግራይ የሰላም ኃይልን እየተቀላቀሉ ሲሆን ከነዚህም አንዱ ትናንትና ነሐሴ 30 2017 ዓ.ም የመሆኒ ከተማ ጸጥታና ደህንነት ኃላፊ የነበረው ሀለፎም አብርሃ መሆኑ የትግራይ የሰላም ኃይል አስታውቋል። 13 ሴት ህጻናት የሚገኙባቸው 37 ሰዎችን ከሀገር ለማስኮብለል ኬላ ጥሰው ያመለጡት ኮንትሮባንዲስቶች በቁጥጥር ስር መዋላቸው የደቡባዊ ምስራቅ ዞን አስተዳደር አስታወቀ። እንደ ፖሊስ ገለጻ ሚኒባስ ውስጥ 37 ሰዎች ጭነው ከሀገር ለማስኮብለል ኬላ ጥሰው ያመለጡት ኮንትሮባንዲስቶች የጸጥታ ኃይሎች የተሽከርካሪውን ጎማ ተኩሰው በመምታት በትግራይ ክልል ሰባ እንደርታ ወረዳ በቁጥጥር ስር ውለዋል ተብሏል። 13 ሴት ህጻናትን ጨምሮ 37ቱ ሰዎች ከመላው ትግራይ ክልል ደልለው ነሐሴ 29 ቀን 2017 ዓ.ም ወደ ሳውዲ አረቢያ እንልካችኋለን በማለት ከቀኑ 10:30 ላይ ምላዛት ኬላ ላይ ጥሰው ሊያልፉ ሲሉ እንዲያቆሙ ሲጠየቁ ለመቆም ፈቃደኛ ሳይሆኑ ለመሸሽ ሲሞክሩ በጸጥታ ኃይሎች በተደረገው እርምጃ መያዛቸው ታውቋል። የደቡብ ምስራቅ ትግራይ ዞን ፖሊስ አዛዥ ኮማንደር አብርሃ ወረደና የሰብዓ እንደርታ ወረዳ ፖሊስ አዛዥ ምክትል ኢንስፔክተር ገብረ ማርያም ገብረ መስቀል ወንጀለኞችን ለሕግ ለማቅረብ ተጨማሪ ምርመራ እየተደረገ ነው ብለዋል። ለመንግስት ሰራተኞች ውዝፍ ደሞዝ ከ20 ቢሊዮን ብር በላይ ያስፈልገኛል ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ለመንግስት ሰራተኞች ውዝፍ ደሞዝ ከ20 ቢሊዮን ብር በላይ ያስፈልገኛል ማለቱን ተዘግቧል። ጊዜያዊ አስተዳደሩ ከአዲሱ በጀት 5 በመቶውን ለውዝፍ ደሞዝ ክፍያ ለማዋል ማቀዱን መናገሩም ዘገባው ጠቅሷል። የክልሉ ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስተዳደራቸው የክልሉ መምህራን ባነሱት የውዝፍ ደሞዝ ጥያቄ አሉታዊ ምላሽ እንደማይሰጥም መቀሌ ውስጥ በትምህርቱ ዙሪያ በተካሄደ ምክክር ላይ ገልጸዋል ያለው ዘገባው፣ ሆኖም በቅድሚያ ስምምነት ሊደረስባቸው የሚገቡ አንዳንድ የፋይናንስ ጉዳዮች መኖራቸው መጠቆማቸው ጠቅሷል። ለህዳሴው ግድብ ጥበቃ የሚውሉ ፈጣን ጀልባዎች መሰራታቸው የመከላከያ ኢንጂነሪንግ አስታወቀ። የመከላከያ ኢንጂነሪንግ ፌዴራል ፖሊስ የህዳሴው ግድብ ላይ ለሚያደርገው ጥበቃ አገልግሎት የሚውሉ ሁለት ፈጣን ጀልባዎችን እንዲሁም 60 ሜትር ርዝመት ያለው ጀልባ ማቆሚያ መስራቱን አስታውቋል። ከሐይቅ ዳርቻው የተሰራው ጀልባዎች የሚታሰሩበት እንዲሁም ሰዎች የሚወርዱበትና የሚወጡበት መርሳና ጀልባዎቹ በሀገር ውስጥ አቅም የተሰሩ ናቸው ተብሏል። የኢትዮጵያ ንግድ ባንክና የኤምሬትሱ ቦቲም ኩባንያ ህጋዊ የገንዘብ ማስተላለፊያ ዘዴዎችን ለማሳደግ የሚያስችል የመግባቢያ ስምምነት ተፈራረሙ። የኢትዮጵያ ንግድ ባንክ በተባበሩት አረብ ኤምሬቶች ሰፊ ተደራሽነት ካለው ቦቲም ኩባንያ ጋር ህጋዊ የገንዘብ ማስተላለፊያ ዘዴዎችን ለማሳደግና በጋራ ለመስራት የሚያስችለውን የሽርክና የጋራ የመግባቢያ ሰነድ መፈራረሙን ተገልጿል። ስምምነቱ የተፈረመው በኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ የተመራ ልዑክ በተባበሩት አረብ ኤሚሬቶች ከነሐሴ 22 እስከ 28 ቀን 2017 ዓ.ም ጉብኝት ባደረገበት ወቅት ነው። በፊርማ ስነ ስርዓቱ ላይ ንግግር ያደረጉት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ የውጭ ምንዛሬ ስርዓቱ በገበያው እንዲመራ በመደረጉ ማህበረሰቡ ገንዘቡን በህጋዊ የገንዘብ ማስተላለፊያ ዘዴዎች ተጠቅሞ እንዲያስተላልፍ ለማድረግ እንደ ቦቲም ያሉ አማራጮች የሚኖራቸው ድርሻ ግምት ውስጥ በማስገባት ስምምነቱ የሚኖረውን ጠቀሜታና አስፈላጊነት አንስተዋል ተብሏል። የቦቲም ኩባንያ ዋና ስራ አስፈጻሚ የሆኑት ዶክተር ጣሪቅ ቢን ሄንዲ በበኩላቸው የመግባቢያ ሰነዱ ስምምነቱ በኢትዮጵያ ንግድ ባንክና በቦቲም መካከል በጋራ አብሮ ለመስራት የሚያስችል መሰረት የጣለ መሆኑን ገልጸው፣ በተባበሩት አረብ ኤሚሬቶች የሚኖሩ ኢትዮጵያውያን ገንዘባቸውን ደህንነቱ በተጠበቀ የገንዘብ ማስተላለፊያ መንገድ ወደ ሀገራቸው እንዲልኩ አማራጭ እድል እንደሚያመቻች ተናግረዋል። በተባበሩት አረብ ኤሚሬቶች የኢፌድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ኡመር ሁሴን በበኩላቸው ባንኩ ከቦቲም ጋር በጋራ ለመስራት ስምምነት ላይ መድረሱ በተባበሩት አረብ ኤሚሬቶች የሚገኙ ዜጎች በቀላሉ ገንዘብ ወደ ሀገር ቤት ለማስተላለፍ ምቹ ሁኔታ እንደሚፈጥርላቸው ጠቅሰው፣ ከተባበሩት አረብ ኤሚሬቶች ጋር ያለውን ግንኙነትም የበለጠ ለማጠናከር እንደሚያስችል ጠቁመዋል። ቦቲም በተባበሩት አረብ ኤሚሬቶች ደህንነቱ የተጠበቀ የድምፅና የቪዲዮ ጥሪ መተግበሪያ መድረክ በመሆን የተጀመረ ሲሆን፣ አገልግሎቱን በማስፋት ወደ ፊንቴክ እና የአኗኗር ዘይቤ በመቀየር በአሁኑ ሰዓት እንደ ዓለም አቀፍና የሀገር ውስጥ የገንዘብ ዝውውሮች፣ ዲጂታል ካርዶች፣ ክፍያዎች፣ የመንግስት አገልግሎቶች እንደ የመንጃ ፈቃድና የኤምሬት መታወቂያዎችን ማደስ የመሳሰሉ አገልግሎቶችን እንዲሁም የቤት አገልግሎቶች፣ ግብይትና የጤና ክትትል ያሉ አገልግሎቶችን የሚሰጥ መተግበሪያ መሆኑ ተመልክቷል። አሜሪካ የኢትዮጵያ ጽኑ አጋር ሆና ትቀጥላለች ሲሉ የአሜሪካ አምባሳደር ኤርቪን ማሲንጋ ገለጹ። አምባሳደሩ ይህንን የገለጹት ለኢትዮጵያውያን የአዲስ ዓመት መልካም ምኞታቸው ባስተላለፉበት መልእክት ነው። አምባሳደር ማሲንጋ የሀገሪቱን የጥንት ታሪክና ባህላዊ ቅርሶች እንዲሁም ለዓለም ያበረከተችውን ታላቅ አስተዋጽኦም አድንቀዋል። አዲሱ ዓመት ለኢትዮጵያ ሕዝብ ብሩህ ተስፋን የሚያመጣና በሁለት ሀገሮች መካከል ያለውን ወዳጅነት የበለጠ የሚያጠናክር ይሆናል የሚል እምነት እንዳላቸውም በመልካም ምኞት መልእክታቸው ላይ ጠቁመዋል። ሩዋንዳ ሰው አልባ በራሪ ታክሲን እውን በማድረግ ቀዳሚዋ የአፍሪካ ሀገር ሆነች። በኤሌክትሪክ የሚሰራው በራሪ ታክሲ የመጀመሪያ በረራውን በስኬት አጠናቋል። የፈጠራ ውጤት በኪጋሊ እየተካሄደ በሚገኘው የ2025 የአፍሪካ አቪዬሽን ጉባኤ ላይ ለእይታ ቀርቧል። ይህ ኢኒሼቲቭ መጪውን የአየር ትራንስፖርት ምህዳር በመቅረጽ ረገድ ሩዋንዳ ቁልፍ ሚና እንዲኖራት ያደርጋል ሲል የሀገሪቱ የሲቪል አቪዬሽን ባለስልጣን ገልጿል። የመንገደኞች ታክሲ ድሮኑ ከሁለት የቻይና ኩባንያዎች ጋር በትብብር መሰራቱ የተገለጸ ሲሆን፣ መሰል የቴክኖሎጂ ውጤቶች እንደ ቻይናና ብራዚል ባሉ ሀገራት በስራ ላይ ውለዋል። ሩዋንዳ ትራንስፖርት ተደራሽ በማይሆንባቸው አካባቢዎች እንደ ደም ያሉ ግብዓቶችን ድሮኖችን ተጠቅማ ራቅ ባሉ ስፍራዎች በማድረስ በፈርቀዳጅነት ቀድማ እውቅና ማግኘት ችላለች ሲል የዘገበው ስፑትኒክ ነው። የአውሮፓ ህብረት የአፍሪካን ፍልሰት ለመግታት 68.6 ቢሊዮን ዶላር መደበ። አውሮፓ ህብረት ከአፍሪካ የሚነሳ ኢመደበኛ ፍልሰትን ለመግታት ለአፍሪካ 68.3 ቢሊዮን ዶላር አዲስ በጀት መያዙ ተጠቁሟል። ኢትዮጵያም እዚሁ የበጀት ድጋፍ ተጠቃሚ እንደምትሆን ተገልጿል። ህብረቱ ለአፍሪካ በተለያዩ ድጋፎች መልክ እንዲሰጥ የያዘው በጀት ከአውሮፓውያኑ 2028 እስከ 2034 ተግባራዊ የሚደረግ ነው ተብሏል። የገንዘብ ድጋፉ ለትራንስፖርት አገልግሎት መስፋፋት፣ ለዘላቂ ልማት፣ ለድህነት ቅነሳ፣ ለምግብ ዋስትና፣ ለጤና፣ ለትምህርት፣ ለሰላም መረጋጋት፣ ለግጭት መከላከልና ለድህረ ግጭት መልሶ ግንባታ የሚውል መሆኑን ተዘግቧል። እቅዱ የኢመደበኛ ፍልሰት፣ የግዳጅ መፈናቀልና ያለመረጋጋት መሰረታዊ ምክንያቶችን መቅረፍ ይችላል ተብሎም ታምኖበታል ተብሏል። ፑቲን ዘለንስኪን ወደ ሞስኮ የጋበዙት እጅ እንዲሰጥ አይደለም ሲል ክሬምሊን አስታወቀ። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ዘለንስኪን ወደ ሞስኮ የጋበዙት ለውይይት እንጂ እጅ እንዲሰጥ አይደለም ሲል ክሬምሊን ባወጣው መግለጫ አመላክቷል። ይህ ነው የፑቲን ሀሳብ።
ያሉት ዲሚትሪ ፔስኮቭ ዘለንስኪ ሀሳቡን ውድቅ እንዳደረገ ተመልክተናል ብለዋል። ዘለንስኪ የሰላም ድርድር ለማድረግ ወደ ሞስኮ መምጣት እንደሚችሉ ፑቲን በቤጂንግ ለጋዜጠኞች በሰጡት መግለጫ መናገራቸው ይታወሳል። የፑቲንን ግብዣ ተከትሎ ዩክሬን በሞስኮ የሚደረግ ስብሰባ ተቀባይነት የለውም ስትል ጥሪውን ውድቅ አድርጋለች። ፑቲን ዘለንስኪን ወደ ሞስኮ የጋበዙት እጅ እንዲሰጥ ሳይሆን ውይይት እንዲያደርግ ነው ብሏል ክሬምሊን በመግለጫው። በሌላ በኩል ፑቲን ምዕራባውያንን ወታደሮቻችሁ በዩክሬን ከተሰማሩ ኢላማ ይሆናሉ ሲሉ አስጠንቅቋል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ምዕራባውያን በፓሪስ ባካሄዱ ጉባኤ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ የደህንነት መተማመኛ ኃይል በማለት ወታደሮች ለማሰማራት ያቀረቡትን ምክረ ሀሳብ ውድቅ ማድረጋቸው ቢቢሲ ዘግቧል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን 26 የዩክሬን አጋር ሀገራት ጦርነቱ ከቆመ በኋላ የሀገሪቱን ጸጥታ ለማረጋገጥ በምድር፣ በባህር ወይም በአየር ጦራቸውን ለማሰማራት በይፋ ቃል መግባታቸው ተናግረዋል። ፑቲን የዩክሬን አጋሮች ገቡት የተባለውን ቃል ውድቅ በማድረግ ማንኛውም ዩክሬን ውስጥ የሚሰማራ ወታደር ኢላማ ይሆናል ሲሉ አስጠንቅቀዋል። ፕሬዝዳንቱ አክለውም ምንም እንኳ ወታደሮችን አሁን የማሰማራት ፍላጎት ባይኖርም ይህ የሚሆን ከሆነ ግን ኢላማ ከመሆን እንደማያመልጡ ዝተዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።